ሰንደቅሽን ለብሶ ልጅ ከተፍ አለ ዝናሩ ታጥቆ ቴዎድሮስ መስሎ።
ሰሞኑን በተለያዩ ማህበራዊ ትስስር ገጾች ሲዘዋወር የታየው ቪዲዮ መነጋገሪያ ሆኗል። ይህም ቀዳማዊት እመቤት እንዴት ወደ ዘፈን ዓለም ገባች የሚል ነው። እውነትም ይህች በቲክቶክ ስትዘፍን የታየችው የፕሮቴስታንት እምነት ተከታይ ዘማሪ የነበረች ቀዳማዊት እመቤት ዝናሽ ታያቸው ናቸው ወይስ ሌላ በመልክ የምትመሳሰል ሰው የምንመለከት ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮን like በማድረግ መጀመራችሁንም እንዳትረሱ። በተለያዩ ጊዜያቶች የተለያዩ ታዋቂ ሰዎች፣ አርቲስቶች፣ ዘፋኞች እና በተለያዩ በዓለማዊ ስራዎች ላይ የተሰማሩ ሰዎች ዓለማዊ ስራ በቃኝ በማለት ወደ ፈጣሪያቸው ተመልሶ መንፈሳዊ ስራዎች ላይ ሲያተኩሩ ይስተዋላሉ። ለዚህም ማሳያ ከሚሆኑ ሰዎች አንዱና ዋነኛው በሀገራችን በሙዚቃ ኢንዱስትሪ ከፍተኛ አሻራውን ያሳረፈ ጥበብ ወርቅዬ ነው። ይህ ሰው ለበርካታ ጊዜያት በዘፈን አፍቃሪያንና አድማጮች ዘንድ ተወዳጅ ሰው ነበር። ይሁን እንጂ የኋላ ኋላ ዓለም በቃኝ በማለት ወደ መንፈሳዊነት በመመለስ ለብዙዎች መማሪያ የሚሆን አገልጋይ ሆኗል። ሌሎችም በርካታ ተከታይ ያላቸው ሰዎች፣ ተጽዕኖ ፈጣሪዎች ወደ ጌታ ቤት ተመልሰው የሕይወት ምስክርነታቸውን ሲያጋሩ እንመለከታለን። በዛው ልክም ጥቂት የማይባሉ የቤተ ክርስቲያን አገልጋዮች፣ ዘማሪዎች ወደ ዓለማዊነት ወይንም ወደ ዘፈን ሲመለሱ ማየት ብርቅ አይደለም። ከቅርብ ጊዜ በፊት የፕሮቴስታንት እምነት ተከታይ የሆነው ዘማሪ ሳሙኤል አበበ የመዝሙር ስራውን ትቶ ዘፈን በማውጣቱ በርካታ በመዝሙር ስራዎቹ በሚወዱት ሰዎች ዘንድ መነጋገሪያ ሆኖ ነበር። ዘፋኞች ወደ ዝማሬ መመለስ እና ዘማሪዎች ወደ ዘፈን መመለስ ብዙ ባይደንቅም ሰሞኑን በተለያዩ ማህበራዊ ትስስር ገጾች በተለይም በቲክቶክ ሲዘዋወር የታየው ቪዲዮ መነጋገሪያ ሆኗል። ይህም ደግሞ ዘማሪ የነበረች ቀዳማዊት እመቤት እንዴት ወደ ዘፈኑ ዓለም ገባች የሚል ነው። ቀዳማዊት እመቤት ዝናሽ ታያቸው የፕሮቴስታንት እምነት ተከታይ ስትሆን በዝማሬም ታገለግላለች። ይህች በቲክቶክ ስሟ Kings of Niles የተባለች ደግሞ የተለያዩ ዘፈኖችን አብራ እየዘፈነች ቲክቶክ ላይ በመልቀቅ ትታወቃለች። በዚህ ጊዜ ነው በተመልካቾች አይን ውስጥ የገባችው። በቪዲዮቸውም አስተያየት መስጫ ሳጥን ውስጥ የቀዳማዊት እመቤት ስም ሳይጠቀስ አይቀርም። ይህች ግለሰብ ግን በመልክ ሙሉ ለሙሉ ቀዳማዊት እመቤትን የምትመስል በውጭ ሀገር የምትኖር ከቀዳማዊት እመቤት ዝናሽ ታያቸው ጋር የስጋ ዝምድና እንደሌላትም ይነገራል። ሳይንሳዊ ጥናቶች እንደሚያመለክቱት ከሆነ ይህ በዘር ሐረግ ሳይገናኙ የመልክ መመሳሰል ያላቸውን identical twins በማለት ይጠራል። በሀገራችን ብሎም በዓለማችን በዘር ሐረግ ሳይገናኙ እርስ በርስ እንደ መንትያ የሚመሳሰሉ ሰዎች ብቅ እያሉ መነጋገሪያ መሆናቸው የተለመደ ነው። በአንድ ወቅት ከሀገረ ኢራን ሊዮኔል ሜሲን የሚመስል ሰው ተገኝቶ በርካታ በዓለም አቀፍ ሚዲያዎች ላይ መነጋገሪያ ሆኖ ነበር። ልክ እንደዛውም በሀገራችንም ኢትዮጵያዊ ፔፔ ጋርዲዮላ፣ ሶማሊያዊ አብይ አህመድና ሌሎችም መነጋገሪያ ሆኖ ነበር።
እኔ ከኳስ አላቅም፣ ሩጫ ነው እና አሁን ግን ኳስ ወድጃለሁ።
በፔፔ ጋርዲዮላ ምክንያት።
አዎ፣ በታላቅ ወንድሜ ጥላሁን።